የሚሰራውን በጎ ስራ ቸል እያለ የማይሰራውን ትልቅ ነገር ማሰብ በእግዚአብሔር መቀለድ ነው። እጅና እግርሽ ቢታሰር እንኳ አማራጭ አለሽ። አማራጭ እንደሌለን አድርጎ ግን የሚያሳየን ራሱ ደግሞ ሀሳባችን ነው። አምላክ አብሮን ሆኖ አጋንንትን ከኛ ጋር ካልተዋጋ በስተቀር አእምሯችን አይረጋጋም። ረድኤተ እግዚአብሔር ከሰው ጋር ሲሆን መንፈስ ቅዱስ ረጋ ያደርግና ልጓሙን ይዞ ጠቃሚው ነገር ብቻ እንዲያስብ ያደርጋል። በቃ ብር ደስታ እንደማይሰጥ፣ ደስታ የሚሰጠው የሰው ልጅ ሀሳቡ ጸጥ እያለ ሲመጣ። ክቡራትና ክቡራን፣ የተወደደው ለኢትዮጵያ ብርሃን የሬዲዮ ዝግጅት ተጀምሯል። እንደምን አላችሁ? እኛ በጣም ደህና ነን። JFM 4 ኪሎ ከሚገኘው ስቱዲያችን በቀጥታ ወደ እናንተ ልብ እንደርሳለን። ዛሬም እንደተለመደው ለልባችሁ ብርሃን የሚሰጥ፣ በህይወታችሁ ያሉ challenge ኦችን አሸንፋችሁ በምድር ዓላማችሁን እንድትኖሩ የሚያግዙ ፕሮግራሞችን ይዘን እዚህ ተገኝተናል። እኔ ማንያዘዋል እሸቱ እንዲሁም ደግሞ ዶክተር ሉዋምና ኤደን መኮንን አብሮን አሉ። እንደምን አደራችሁ?
እግዚአብሔር ይመስገን። እንዴት አደርክ?
እግዚአብሔር ይመስገን በጣም አድሬያለሁ። ዛሬ የምናወራው ነገር ብዙ አስቦ ትንሽ የማድረግ ልምድ አላችሁ ወይ? ወይም ደግሞ አንድ ትልቅ ነገር አስባችሁ wow ህይወቴ ተቀየረ ብላችሁ ስትሄዱ ሌላ ሀሳብ ወደ እናንተ ይመጣል ወይ? ዛሬ ከዛ ጋር እንወያያለን ማለት ነው። ምክንያቱም ለሰው ልጅ ሀሳብ መሰረት ነው። በአእምሯችን ውስጥ የሚመላለሱ ሀሳቦችን ነው ሰውነት የሚያደርገው። ስለዚህ ሰው በሰውነቱ የሚያደርገውን ነገር መቀየር ከፈለገ መጀመሪያ መቀየር የሚገባው ሀሳቦቹን ነው ማለት ነው። ነገር ግን ብዙ ሰው ስለ ሀሳብ ያለው እውቀት በጣም የተገደበ ነው። የሚገርምሽ ነገር ሰው ስራው ሳይለወጥ በሀሳቡ ብቻ እንኳ ኃጢአት ሊሰራ ይችላል። ስራው ትክክል ሆኖ አግባብ ኖሮት ግን intention ኑ ያሰበበት አግባብ ትክክል ካልሆነ ኃጢአት ሊሆን ይችላል። ለምሳሌ መስጠት ጥሩ ነው መጥፎ ነው?
ጥሩ ነው።
ግን ሰውየው ለመወደድ ብሎ የሚሰጥ ከሆነ፣ ለመደነቅ ብሎ የሚሰጥ ከሆነ፣ ሰጠ ለመባል ብሎ የሚሰጥ ከሆነ በመስጠት ውስጥ ኃጢአት ሊሰራ ይችላል ማለት ነው። ባለባበስም ሰው ኃጢአት ሊሰራ ይችላል ወይም ሊጸድቅ ይችላል። ለምሳሌ በጣም ምርጥ የሚያምር ልብስ ኖሮት፣ ወርቅ ኖሮት፣ ጥሩ ሽቶ ኖሮት፣ ጫማ ኖሮት ግን የኔ ማድረግ ሌሎች ድሆች እንዲጎዱ ያደርጋቸዋል ብሎ ባያደርግ ይጸድቃል። ከዚህ ሀሳብ የተነሳ ልክ በጾም ወቅት ያማረውን የጣመውን የላመውን አልበላም ብሎ በጽድቅ እንደሚቆጠርለት ሁሉ ለድሆች አስቦ ሰዎች እንዳይሳቀቁ ብሎ ካለው ላይ ባይለብስ ያ ሰው ጽድቅ ሊያገኝ ይችላል ማለት ነው። ገብቶሻል? It's very deep ነገር ነው። አንዳንድ ጊዜ ንግግርሽ ራሱ ትክክል ሆኖ፣ የምታወሪበት ንግግር ቃሉ ትክክል ሆኖ ግን የምታወሪበት ቅላጼ ትክክል ካልሆነ፣ ድምፀ tone ኑ ትክክል ካልሆነ ያም ሊያስጠይቅሽ ይችላል። የሰው ልጅ ማድረጉ ሳይሆን የማድረጉ ሀሳብ ወሳኝ ነው። እንደ ይሁዳ ለምሳሌ ስሞ የሚሸጥሽ ሰው ሊኖር ይችላል። መሳም ጥሩ ነው፣ አዎ። ግን የሳመው ስለሚወድሽ ሳይሆን በልቡ ሊሸጥሽ ፈልጎ ሊሆን ይችላል። ልክ አሳ ለማጥመድ ስንፈልግ ልክ የሆነች ነገር እንደምንጥልበት ማለት ነው። ሀሳባችንን ማስተካከል አለብን ማለት ነው። ስራን ምኞቱ ይቀድሰዋል ይባላል። ለምንድን ነው አንድ ሰው ስራን የሚሰራው? በጣም ማሰብ አለበት። ለእግዚአብሔር ብዬ ነው ማደርገው፣ ለነፍሴ ብዬ ነው ማደርገው፣ ለገንዘብ ብዬ ነው ማደርገው፣ ለትዳሬ ብዬ ነው ማደርገው፣ ለእድገት ብዬ ነው ማደርገው። የስራዬ ዓላማው፣ ሀሳቡ፣ ምኞቱ ምንድነው ብሎ መጀመሪያ ሰው ሊጠይቅ ይገባል እንጂ እንደ እንስሳ በልማድ ዝም ብሎ መነዳት የለበትም። የማደርገው ነገር የማደርገው ምን ጥቅም ላገኝ ነው? አንዳንድ ከአምላክ ለማግኘት ብለሽ የምታደርጊያቸው አሉ። አንዳንድ ከሰዎች ጋር ጥሩ ግንኙነት እንዲኖርሽ ብለሽ የምታደርጊያቸው አሉ። አንዳንድ ገንዘብ ለማግኘት ብለሽ የምታደርጊያቸው አሉ። ግን ስራሽን ስትሰሪ የምትሰሪበትን ምክንያት፣ የሚያሰራሽን ባለቤት ማወቅ ለስራሽ ከፍተኛ የሆነ ትኩረት እንዲኖርሽና motivation እንዲኖርሽ ያደርጋል ማለት ነው። ሀሳባችን ግን ብዙ የሚመኝ አንድም የማይሰራ ከሆነ ተራ እየሆንን እንመጣለን ማለት ነው። ብዙ እያሰበ አንድ ሰው የማሰብ ችግር የለም። By the way እዚህ ሀገር ላይ ቢዝነስ ጀምሬ፣ ትዳር ጀምሬ፣ መጽሐፍ ጽፌ፣ ሀገሬን ቀይሬ፣ ይሄን እንደዚህ አድርጌ፣ ያን እንደዚህ አድርጌ ሰው ያስባል፣ ያስባል፣ ያስባል።
አንድ ሰው ብዙ እያሰበ ምንም የማይሰራ ከሆነ ሰይጣን በጎ እያሳሰበው በማይታይ ሰንሰለት አስሮታል። በጎ ነገር እያሰበ ነው ሰውየው፣ ጥሩ ነገር እያሰበ ነው ሰውየው፣ መልካም እያሰበ ነው፣ ብርሃን እያሰበ ነው። ሀሳቡን ግን ሰርቶ ውጤት ካላደረገው ሰይጣን በማይታይ ሰንሰለት ይዞት ሰውየው በጎ ነገር ባለማስራቱ ምክንያት እንዳያፍር፣ እንዳይጸጸት፣ ፍሬ እንዳያፈራ አድርጎታል ማለት ነው። አንዳንድ ጊዜ ሰዎች ጋር ሄደን ሀሳባችንን ስናወራ ደስ ይላል። By the way አያችሁ፣ ህልማችንን ስናወራ በወር እንደዚህ ሚሊዮን ብር ገቢ አለኝ፣ እንደዚህ እሰራለሁ፣ ይሄን አገኛለሁ፣ ያን አገኛለሁ ስንል ስሜቱ ደስ ይላል። ያደረግን ይመስለናል። እኔ በህይወቴ ለሰው አንድ ነገር ካወራው የማድረግ ነገሬ በጣም ይከብዳል። ሚስጥር አድርጌ ግን በውስጤ ከያዝኩኝ ሴጣንም አያውቀውም፣ እኔም አድርጌ ውጤቱን አሳይና ሰዎችም ይደነቃሉ። አንድ ሆነን ሀሳባችን ብዙ ሲሆን፣ እኛ አንድ ነን፣ የምንኖርበት ቤት አንድ ነው፣ ስራችን አንድ ነው፣ ትዳራችን አንድ ነው፣ ልጆቻችን አንድ ናቸው። ሀሳባችን በጣም ብዙ ከሆነ በህይወታችን ውስጥ የሚነካ ውጤት ፍሬ የሚሆን ለውጥ አይመጣም ማለት ነው። ስለዚህ የምንኖርለት የማንለቀው አንድ ሀሳብ እንያዝ እንጂ ምኞትና ሀሳባችን በየቀኑ አይቀያየር፣ አይቀያየር። ሰዎች ይህን እንኳን እናስተውለው። ዛሬ የምንፈልገው ሌላ፣ ጠዋት የምንፈልገው ሌላ፣ ምሳ ሰዓት ሌላ፣ ማታ ሌላ፣ ነገ ሌላ፣ በሳምንቱ ሌላ። አሁን አዲሱ ዓመት ሲገባ ያቀድነው እቅድ ምንድን ነው? ተቀይሯል። ሰው ባገኘን ቁጥር፣ ቲክቶክ በሰማን ቁጥር፣ ሬዲዮ በሰማን ቁጥር፣ ስብከት በሰማን ቁጥር ንፋስ እንደመታው ገለባ ሀሳባችንን እንቀያይረዋለን። የሀሳብ ዓላማው ምን እንደሆነ ታውቃላችሁ? ስራ እንድንሰራና ውጤት እንድናመጣ ነው። ግን ዛሬ አንድ ሀሳብ፣ ነገ አንድ ሀሳብ፣ ዛሬ አንድ ሀሳብ፣ ተነገ ወዲያ ሌላ ሀሳብ የምንይዝ ከሆነ ለውጥ አይመጣም ማለት ነው። አንዱን መያዝና እዛ ላይ ሳንሰራ ውጤት ሳናመጣ ወደ ሌላ መሄድ even ጠቃሚ ሀሳብ ቢሆን እንኳ የእብደትና የቅዠት ነው እንጂ የጥበብ አይደለም። ለዛ ነው ስኬታማ የሆኑ ሰዎች በነገራችን ላይ በጣም ጥቂት ግን ትልቅ ነገር ነው የሚያስቡት። ዓለማችንን የሚመሩ ትልልቅ ድርጅቶች አሉ። ወደ ላይ ከጥበቃው፣ ከጽዳት ሰራተኛው፣ ከጸሐፊው ወደ ላይ ስትሄጂ እላይ ያለው ሰው በጣም ትንሽ ነው የሚያስበው፣ ብዙ አያስብም። ሀሳባቸውን ጸጥ አድርገው የሚጠቅማቸውን ትልቅ ነገር ብቻ የማሰብ ልማድ ስላላቸው ኮተታ ኮተት የማይመለከት ፖለቲካ፣ የማይመለከት አሉባልታ፣ የማይጠቅም ወደኋላ የሚጎትት ዜና አያስቡም። ካሰቡም ዜናው ስለ ራሳቸው ነው፣ ፖለቲካው ስለ ራሳቸው ነው፣ ለውጡ ስለ ራሳቸው ነው። የድርጅታቸውን ትልልቅ ግብ ነው ጥርት አድርገው የሚያስቡት። ስለ ነገር ብጠይቃቸው ምንም አያውቁም። ምክንያቱም በሀሳብ ዝምታ ውስጥ ነው ትልቅ ስራ የሚሰራው ማለት ነው። የሚሰራውን በጎ ስራ ቸል እያለ የማይሰራውን ትልቅ ነገር ማሰብ በእግዚአብሔር መቀለድ ነው፣ እግዚአብሔር ላይ ማላገጥ ነው። ዛሬ እኔ ማድረግ የምችለው ትንሽ ስራ እያለ እሱን ሳላደርገው ሳልሰራውና ውጤት ሳላደርገው ሌላ ትልቅ ነገር ባስብ እግዚአብሔርን ማላገጥ ነው። እሱ ላይ መጀመሪያ የሰጠሁህን ምን አደረግክ ብሎ ይጠይቃል።
Like ግን ብዙ ኃላፊነት ያለበት ሰው አሁን እዛም ሊያስብ ይችላል፣ እዚህም ሊያስብ ይችላል እና ሀሳቡ በጣም ሊከፋፈል ይችላል። So እንዴት ነው ያንን አንድ ነገር ላይ ብቻ የሚያስበው? በጣም ብዙ ኃላፊነት ካለው አንድ ሰው።
ብዙ ኃላፊነት ካለው ሰው ይኸውልሽ፣ ብዙ ያሰበ ሰው አይደለም ብዙ ስኬታማ የሚሆነው። ትንሿን ሀሳብ በብዙ ጉልበት ያደረገ ሰው ነው ውጤታማ ሊሆን የሚችለው። ለምሳሌ ሰውየው ብዙ ኃላፊነት ካለው፣ ለምሳሌ example እንስጥ፣ እንዴት አድርገን እንስጥ? የቱ ላይ ቢያተኩር ነው ሌሎቹን ሁሉ ማሸነፍ የሚችለው? የቱን ደጋግሞ ደጋግሞ ቢያስብና ቢሰራ ነው?
ለሁሉም ተጠያቂ ቢሆንስ? ለምሳሌ አሁን አንዱ ጋር ብቻ focus ላድርግ ቢል፣ ከዛ ግን ለምሳሌ hopefully idea ን shift አላደረግነውም፣ ግን ተጠያቂ ቢሆን ለምሳሌ ለሁሉም እንዳለችው እሷ ብዙ ኃላፊነት ብዙ ቦታ ላይ ይጠበቅና ከዛ ለሁሉም ነገር ተጠያቂ ቢሆን እሱንስ እንዴት handle ማድረግ ይችላል? Like ለማሸነፍ አንዷ ጋር ብቻ focus ላድርግ ቢል።
Life እንደዛ አይሰራም። ይኸውልሽ 80-20 rule የሚባል ነገር አለ። 80-20 rule ምን እንደሆነ ታውቂያለሽ? 20% የምትሰሪው ስራ ነው 80ውን ውጤት የሚያመጣው። ወይም ደግሞ በእኛ ድርጅት የሚዩ ወይም እዚህ ከተማ ብትመለከች እዚህ ከተማ ውስጥ 80% ሀብቱን የያዙት 20% ሰዎች ናቸው። ምን ማለት ነው? ለምሳሌ ነበር እኛ ስኬታማ እንድንሆን የሚያደርጉን ከ100% ከምንሰራቸው 20% ኦቹ ናቸው ገንዘብ የሚያመጡት፣ ውጤት የሚያመጡት፣ ዝነኛ የሚያደርጉን፣ ወደ ፈለግነው ቦታ የሚወስዱት ማለት ነው። ጥቂቶቹ ናቸው። ለምሳሌ እንበልና እኔ ካሉት follower ኦቼ ከ1 ሚሊዮን በላይ follower አለኝ። 1 ሚሊዮኖቹም ግን ብር አይከፍሉኝም። ብር የከፈሉኝም ብትመለከቺ በጣም ጥቂቶች ናቸው። ገብቶሻል? እነዛ ጥቂቶች እነማን ናቸው? ወይም ቢዝነሴ ላይ ካነበብኳቸው መጽሐፎች ከ100% ኦቹ መጽሐፎች በጣም የቀየሩኝ ወሳኝ የሆኑት 20% ኦች ናቸው። 80/20 rule ይሰኛል። You know what I'm saying? ትንሹ ውጤታማው ነገር ላይ ማተኮር ለውጥ ያመጣል። ለምሳሌ የካሊሷ CEO ምን ትለኛለች? ይሄ ንግድ ድብን አድርጋ ታውቀዋለች። ለ100% ሰራተኞቿ ለሁሉም ትኩረት አትሰጥም። እሷ የለየቻቸው 20% የእሷ star የሆኑ ሰራተኞች አሉ። እነሱ ላይ ነው invest የምታደርገው። እነሱ ላይ invest ስታደርግ የምትፈልገውን 80% ውጤት ታመጣለች ማለት ነው። ግን መጀመሪያ አእምሮሽ ያውቀዋል እንዴ? 10 ጥንቸል የሚያባርር ሰው አንዱን አይዝም ይባላል። መጀመሪያ life ምንድን ነው? አንዱን ጥንቸል አባርሽ ትይዥና ወደ ቀጣዩ፣ ከአንዱ ጥንቸል ደግሞ ወፍራሙ ጥንቸል፣ ጠቃሚው ጥንቸል፣ በጣም ከዘጠኙ የበለጠ የሚጠቅመውን መጀመሪያ ይዘሽ ከዛ ከስምንቱ የበለጠውን እያልሽ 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 ነው የምትሄጂው። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ይባላል። አይወጣም። Life እንደዛ ነው። የቱ ነው መጀመሪያ፣ የቱ ከየቱ ይቀድማል? በእኔ example ላስረዳሽ። እኔ መጀመሪያ የዛሬ 6-7 ዓመት ገንዘብ መስራት አይደለም የኔ ዓላማ፣ ሬዲዮ አይደለም የኔ ዓላማ፣ ሬስቶራንት መክፈት አይደለም የኔ ዓላማ፣ ፖድካስት መጀመር አይደለም የኔ ዓላማ። የኔ ዓላማ መጀመሪያ ያነበብኩትን እውቀት፣ ጫካ ውስጥ የተለማመድኩትን እውቀት ወደ ህዝቡ ማድረስ ነበር የኔ ዓላማ። TikToker ና TikToker መሆን ብቻ፣ ሌላ ምንም አላስብም። የማስበው በቀን ውስጥ ምን ያህል ቪዲዮ ፈጥሬያለሁ። Content, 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 content፣ ይዘት ይዘት፣ ቪዲዮ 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 ብር አድርጌ ፈጠርኩኝ። ገባሽ? ከዛ everybody ደግሞ ቴሌቪዥን ላይ ተጠራ። ሁሉም እዚህም ቴሌቪዥን ላይ፣ እዛም ቴሌቪዥን ላይ፣ እዚህም ቴሌቪዥን ላይ፣ እዛም በጣም ታወቅኩኝ። Okay፣ ከታወቅኩኝ በኋላ ያለኝን እውቀት ወደ coaching program ቀየርኩት ማለት ነው። ሙሉ ትኩረቴን ከዛ ከ content ኡ ጊዜ ወሰድኩኝና ሙሉ ትኩረቴን የሰው ልጆች ህይወት ላይ ለውጥ የሚያመጣ የስልጠና ፕሮግራም በ focus ፈጠርኩኝ። I start to build ደንበኞቼን ማለት ነው። ገባሽ? ሰው ከመላው ዓለም ሲደውሉ "I have this program፣ ይሄ ፕሮግራም አለኝ፣ ይሄ ፕሮግራም አለኝ፣ ይሄ ፕሮግራም አለኝ።" So I started building relationship። በመላው ዓለም ያሉ ደንበኞቼን እያስተማርኩኝ እነሱን እየቀየርኩኝ ገንዘብ ማግኘት ጀመርኩ። ሳገኝ ከዛ ኦ ቢሮ አልነበረኝም ድሮ፣ በሬስቶራንት ነበር ማስተምራቸው፣ ካፌ ውስጥ ነበር ማሰለጥነው። ከዛ okay ትኩረቴ ምን ያደረኩኝ? ቢሮ መገንባት። ከዛ ቢሮ ከገነባው በኋላ ደግሞ ከዛ ትኩረቴ ምን ያደረኩኝ? አዎ let me start restaurant። ሬስቶራንቱ ከጀመርኩኝ በኋላ ደግሞ let me start this podcast። ገባሽ? የጠቀመኝ አንዷ ነገር ላይ በጣም ማተኮር ነው የጠቀመኝ። 100ውን ነገር በአንዴ ማድረግ አልጠቀመኝም። እኔ ሁል ጊዜ ቆሜ የቱን ስኬታማ ያደረገኝ፣ የቱን የጠቀመኝ ብዬ ሳስብ ከመጽሐፍ ራሱ The Power of Now ን 65 ጊዜ አንብቤዋለሁ። እስካሁን ካነበብኳቸው ከሁሉም መጽሐፎች ያ መጽሐፍ እኔን ጠቅሞኛል፣ ቀይሮኛል። ደጋግሜ ደጋግሜ ኦንላይን ላይ ካሉ ቪዲዮዎች You Were Born Rich የሚለው የቦብ ፕሮክተር ቪዲዮ በጣም ቀይሮኛል። ለምን? ደጋግሜ ስላየሁት ማለት። Marketing እና social media ን በተመለከተ ከሁሉም ሰዎች በላይ ጌሪ ቬይነርቻክ የሚባለውን ሰው ቅጥቅጥ አድርጌ መስማቴ በጣም ጠቅሞኛል። በህይወቴ የጠቀሙኝ ነገሮች ደጋግሜ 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 ያደረግኳቸው ነገሮች ናቸው። ብዙ ነገር multitasking ሰውን አይጠቅምም፣ ይጎዳል። እንዲሁም ምንድን ነው The One Thing የሚለው መጽሐፍ የሚለው? በህይወት ህይወትን የሚቀይረው አንድ አንድ ትልቅ ነገር ማለት ነው። ያን በማድረግ ያንተም የሰዎችን ህይወት የሚቀይረው አንዱ ትልቅ ነገር ምንድን ነው? ምንድን ነው? አንድ እኮ ነው ነገር ያለው፣ ብዙ እኮ አይደለም ያለው። ብዙ ይመስለናል፣ አይደለም። The jack of every trade is the master of none ይባላል። ሁሉን የሚያደርግ ሰው አንድ ቦታ ላይ አይፈለግም። ሁሉም ቦታ ጋር ሁሉም ቦታ እዚህም እዛም የሚል ሰው master አይደለም። ቴዲ አፍሮ የምጠይቂው ሙዚቃና ሙዚቃ ነው። ሌላ ምንም ነገር የለውም። ሌላ ቢዝነስ የለውም። የ tech company የለውም። ፖለቲከኛ አይደለም። የሚዘፍነው ሙዚቃ ከሙዚቃ ውስጥ ራሱ ኢትዮጵያዊነትን የሚያንጸባርቅ ሙዚቃ ነው የሚዘፍነው የሚታወቅበት። በቃ አለቀ። ማንን ታውቂያለሽ ኢትዮጵያ ውስጥ ሌላ ትልቅ ሰው? ኃይሌ ገብረስላሴ just runner። አሁን ግን የቢዝነስ ሰው ነው። ሌላ ምንም የለም። አሁን ኃይሌ ገብረስላሴ ምንድነው ብትይው ቢዝነስ እና ቢዝነስ ነው እንጂ ፖለቲከኛ አይደለም፣ የሃይማኖት አባት አይደለም፣ አርቲስት አይደለም፣ ሙዚቀኛ አይደለም። He is የቢዝነስ ሰው fully now።
ሌላ ብዙ ነገር ስላለ ማለት ነው። አንዱ ነገር ውስጥ ሌላ ሚሊዮን ነገሮች አሉ። ግን ያ አንድ ነገር ምንድን ነው? ብርሃን የሚሆነው ያ አንድ ነገር ምንድን ነው? በጣም የሚጠቅመው ነገር ምንድን ነው? ለምን ያን አንድን ነገር አስበን ያን ማድረግ ካልጀመርንና አእምሯችን በብዙ ሀሳብ ከተሞላ ምን ጥቅም አለው? እኔ ብዙ ነገር ባስብ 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 ምን ጥቅም አለው? አንድ ነገር አስቤ ያን ሳላደርግ ወደ ሌላ ከሄድኩኝ እንኳን ለእግዚአብሔር ለሰው ራሱ እኮ ለባልንጀራ ራሱ እኮ በጣም ነው የሚጎዳው። ትናንት ማታ እየነገርኩሽ አልነበረ? አንድ ሰው ነይ ብሎሽ እንቺ ይህን ምግብ ብሎሽ ከዛ ልትበይ ስትመጪ አንስቶ ቆቆቆ ሌላ የተሻለ አመጣልሻለሁ ቢልሽ ትናደጃለሽ። አሳይቶሽ አሰብስቦሽ ልትበይ ስትይ ምግቡን ወስዶ ሌላ አመጣለሁ ቢልሽ ትቀየሚዋለሽ። Life ም ልክ እንደዛ ነው። ህይወት ማለት በተሰጠን ዛሬ ውስጥ ምን ማድረግ እንችላለን፣ ግን የምናደርገው ነገር እንደሚጠቅመንና ፍሬ እንደሚያመጣልን ማወቅ መቻል አለብን። መጽሐፍ ቅዱስ ላይ ጌታችን ያስቀመጠው አንድ የሚገርም ታሪክ አለ። ሰዎች ልብ ብላችሁ አድምጡ። አንድ ጌታ ለአንዱ አንድ መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አምስት ሰጠው። ከሆነ ጊዜ በኋላ ስራቸውን ለማየት ውጤታቸውን ለማየት መጥቶ ጠየቀው። ባለ አምስቱን መጥቶ ሲጠይቀው ይኸው በሰጠኸኝ ሰርቼ ለፍቼ ደክሜ የአቅሜን ሁሉ አውጥቼ አምስቱን 10 አድርጌያለሁ አለ። የተሻለ ክብር ስጡት አለ። ሁለት ያመጣው ሰውዬ ጋር ይኸው እንደ ባለ አምስቱ 10 ባላደርግም እንኳ ተጠቅሜ ሁለቱን አራት አድርጌያለሁ አለው። አሁንም 10 ወዳደረገው ክብር ውሰዱት አለው። አንደኛው ሲያው የሰጠኸኝን ወስጄ ራሱን አንተ እንደምትጠይቀኝ ስለማቅ ራሱን ወስጄ ቀብሬ ያስቀመጥኩት ይኸውና ብሎ የተሰጠውን ነገር ሰጠው ማለት ነው። ተቆጣው፣ ነጠቀበት። 10 ላደረገው ሰው ሰጠው። በሀሳባችን በምክንያታችን ታጥረን የሚጠይቀን አምላክ እንዳለ ዘንግተን የምንኖር ሰዎች አለን። ክቡራትና ክቡራን ህይወት በጣም ከባድ ነው። አዲስ አበባ ውስጥ ህይወት በጣም ከባድ ነው። ኑሮ እዚህ ዓለም ላይ ከባድ ነው። በቃል ከምገልጸው በላይ የከፋ ዘመን መጥቷል። የከፋ ዘመን መጥቷል። ግን አማራጭ የለንም ማለት አይደለም። እኛ አንቅለል ህይወት ላይ እኛ ውድ እንሁን። ኑሮ ሲወደድ እኛም ውድ እንሁን። በሙያ በጥበብ በጸሎት በክህሎት ውድ እንሁን። ጊዜያችንን በአግባቡ በመጠቀም በመሰልጠን በማንበብ ውድ እንሁንበት። እንነግድ፣ እናጥቃ። ከኢትዮጵያ አልፈን በመላው ዓለም እንዴት ለውጥ ማምጣት እንደምንችል ራሳችንን እናዘጋጅ። የመዘናጋትን ቀን እናባረው። የስንፍናን ቀን እንግደለው። ዝም ብሎ ቁጭ ብሎ ጊዜ የመግደልን ቀን እንግደለው። የማማትን ማይጠቅም ነገር የመወያየትን ነገር እንግደለው። Social media ላይ የማይረባ ሀሳብ እንደው የሚረባ ሀሳብም እኮ አይጠቅምም ምላችሁ እየሰማሽ ነው። የሚረባ ሀሳብ ቢሆን እንኳ ዝም ብዬ ሀሳብ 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 ባስገባ እንኳን የማይረባው የሚረባው ሀሳብ ራሱ አይጠቅመኝም ነው እያልኩሽ ያለሁት።
እንዴት አይጠቅምህም?
ምን ይጠቅመኛል? በቃ አሁን አንዱን ሀሳብ አድርጌ ውጤት ማድረግ አለብኝ። ይሄንኛውን ውጤት ሳላደርግ ወደ ሌላ ሀሳብ ብሄድ፣ አሁንም ሀሳብ ብሄድ፣ አሁንም ሀሳብ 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 ብሄድ ይጠቅመኛል ወይ? ሀሳቡ ስራ ሆኖ ውጤት መሆን አለበት። ገብቶሻል? የማወራው ነገር ዛሬ ጥሩ ሀሳብ አሰብኩኝ አይደል? ያንን ላድርገውና በዛ ላይ እየጨመርኩ እያሳደግኩ ልሂድ እንጂ ሀሳብ በሀሳብ ከመጽሐፍ መጽሐፍ ከስልጠና ስልጠና ከሬዲዮ ፕሮግራም ሬዲዮ ፕሮግራም ብል ምን ይጠቅመኛል? እባክናለሁ። ትንሽ አስቦ ብዙ ማድረግ ነው የሚያስፈልገው። አስባችሁታል? የሰው ልጅ እዚህ ዛሬ መድኃኒዓለም ነው፣ እዚህ ቦሌ መድኃኒዓለም ሳልሄድ ሳይሳለም ቤተክርስቲያን ሳይሄድ ኢየሩሳሌም ሄጄ ጌታ የተወለደበትን ቦታ አያለሁ ብል ውሸታም ነህ አንተ፣ ውሸታም፣ አስመሳይ፣ ግብዝ ነህ። አሁን ምን ማድረግ ትችላለህ? ፈጣሪ ደግሞ ለሰው ልጅ ከየትም ቦታ ቢሆን የሚያደርግበትን የሆነ እድል ይሰጠዋል። ከየትም ቦታ የትም ቦታ እስር ቤት ብትሆኝ እንኳ የምታደርጊያቸው ብዙ ነገሮች አሉ። እጅና እግርሽ ቢታሰር እንኳ አማራጭ አለሽ። አማራጭ እንደሌለን አድርጎ ግን የሚያሳየን ራሱ ደግሞ ሀሳባችን ነው። ሰው ውጤት ከፈለገ አንዱ ነገር ላይ ማተኮር መቻል አለበት። ማተኮር መቻል አለበት ማለት ትንሹን በጎ ስራ አየሽ፣ ትንሹን በጎ ስራ ሳይለቅ በዚያው ላይ መጨመር እየተጋ የያዘውን ለቆ ያለ አቅሙ ከሚንጠራራ ትንሿን ነገር እያደረገ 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 ቢሄድ ያ ሰው ይቀየራል። Trust me ይቀየራል። ትንንሽ ብሎ ነገር ደግሞ የለም። ትንንሾቹ ነገሮች ሲገጣጠሙ ነው ትልቅ የሚሆኑት ማለት ነው። ግን ሀሳባችን አልረጋም። ሀሳባችን በጣም እያስጨነቀን ነው። ሀሳባችን ብዙ ቦታ እየሄደ ነው። ሀሳባችን የሚጠቅመው ነገር ላይ አያተኩርም።
ንፋስ እንደመታው ገለባ፣ ገበቴ ላይ እንደተቀመጠ ውሃ ወዲህ ወዲያ እያለ እያለቀ ነው። ሀሳብ መሰብሰብ አለበት። ሀሳብ ትኩረት ይፈልጋል። ሀሳብ clear መሆን አለበት። Definite መሆን አለበት። መጠጠር አለበት። In order to become ትልቅ ነገር እንዲሆን። ለምንድን ነው ግን ሀሳባችን የማይረጋው? ረድኤተ እግዚአብሔር ስለሌለን ነው። አምላክ አብሮን ሆኖ አጋንንትን ከኛ ጋር ካልተዋጋ በስተቀር አእምሯችን አይረጋጋም። አንድ ሰው መንፈሳዊነቱ የሚለካው ምን አይነት የሀሳብ ዝምታ አለው፣ ምን አይነት አእምሮ ጸጥ ብሏል። ረድኤተ እግዚአብሔር ከሰው ጋር ሲሆን መንፈስ ቅዱስ ረጋ ያደርግና ልጓምን ይዞ ጠቃሚው ነገር ብቻ እንዲያስብ ያደርገዋል። የሚረባውን ነገር ብቻ እንዲያስብ ያደርገዋል። የሚጠቅመውን ነገር፣ ለውጥ የሚያመጣውን፣ ፍሬ የሚሆነውን፣ በረከት የሚሆነውን እንዲያስብ ያደርገዋል። ግን አምላክ ከሌለን አእምሯችን ያጠቃናል። የማወራው ነገር practical ነገር ነው። ሽባ እኮ ሆነናል። አሁን እኮ ቀናችን ያልፋል። በቀን ውስጥ ምንም ሳናደርግ። ስንት ሚሊዮን ወጣት አለ እዚህ ሀገር ላይ? ስንት ሚሊዮን ከዩኒቨርሲቲ የተመረቀ ወጣት አለ እዚህ ሀገር ላይ? ስንት ጉልበት ያለው፣ መዋጋት የሚችል፣ መስራት የሚችል፣ መጻፍ የሚችል፣ መግጠም የሚችል፣ መድረስ የሚችል፣ ኮድ ማድረግ የሚችል፣ እግር ኳስ መጫወት የሚችል፣ ሯጭ መሆን የሚችል፣ የሚገርም YouTube ቪዲዮ create ማድረግ የሚችል፣ ዓለምን ማንቀጥቀጥ የሚችል፣ አዲስ product design ማድረግ የሚችል፣ የቢሊየን ብር ቢዝነስ መገንባት የሚችል፣ የእያንዳንዱን ኢትዮጵያዊ ችግር መቅረፍ የሚችል፣ የልጅ ልጆቻችንን ማዳን የሚችል ስንት ሰው እዚህ ሀገር ውስጥ አለ? How many? ብዙ ሰው አለ። አይገርማችሁ? ሰው ሀብት ነው። እንደ ዛሬ እንደሚታየው አይደለም። እንደዚያ ዛሬ እንደምናየው ርካሾች አይደለም። በፈጣሪ አምሳል የተፈጠረን ውዶች ነን። የረከስነው ግን የረከሰ ሀሳብ ስለያዝን ነው። የረከስነው ማተኮር ስላልቻልን ነው። የረከስነው definite purpose ስለሌለ ነው። ምን ማድረግ እንደምንፈልግ ስላላወቅን፣ አእምሯችን በአጋንንት ሀሳብ ስለተሞላ፣ በኃጢአት በመከፋፈል ሀሳብ ስለተሞላ ከአምላክ ስላራቀን ነው። ለውጥ ያለው እኛ ውስጥ ነው ያለው። ምን እንደምንፈልግ እናውቃለን። የምናስባቸው ሀሳቦች ደግሞ ሁል ጊዜ እየተጠጋገኑ ነው የሚሄዱት። Constructive ናቸው ወይስ destructive ናቸው? Constructive ሀሳብ ምን ማለት እንደሆነ ልንገራችሁ። በየቀን እየተጨመረ እየተጨመረ፣ ልክ እንዴት ነው ወንዝ ከላይ ወደ ታች እየመጣ በየሄደበት የሚገብሩት ወንዞች ቢኖሩ፣ ወንዙ ሲመጣ እየተገበረ እየተገበረ አዳዲስ ወንዞችን እየጨመረ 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 ቢሄድ ምን እየሆነ ይመጣል? እየጠነከረ ይመጣል። ኃይል እያገኘ ይመጣል። ልክ ነው። ጉልበት እያገኘ ይመጣል። At the same times ደግሞ destructive የሆነ ሀሳብ ያለው ሰው ወንዙ ሲሄድ እየተቀነሰ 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 ቢሄድ ወንዙ ጉልበት ኃይል እያጣ መጨረሻ ላይ ጉልበት አይኖረውም። ይኸውላችሁ ሀሳባችሁ ቢዝነስ መጀመር ነው፣ ደግፉት። ሀሳባችሁ ጥሩ ትዳር መጀመር ነው፣ ስለ ጥሩ ጥሩ ትዳር አስቡ። ሀሳባችሁ መጽሐፍ መጻፍ ነው፣ የሚደግፍ ነገር ያዙ በየቀኑ ማለት ነው። ከዛ አትውጡ። ሀሳብ ከ purpose ጋር መገናኘት አለበት። ሰው ዝም ብሎ ማሰብ የለበትም። የነፍስ ጉዳይ ነው የምናወራ። ለዚህ ምን ያስፈልጋል? We need to ask ፈጣሪን። የማይታይ ጠላት ነው ያለው፣ አጋንንት ነው የሚያጠቃን። አንድ ሀሳብ ይዘን ስንመጣ ሌላ ሀሳብ ከመጣ ቶሎ አንቀይረው፣ ቆመን እንከራከር፣ እንሞግተው። አቁም ካለን ለምን ብለን እንጠይቅ። ለምንድን ነው የምቀይረው ይህን ሀሳብ? እንዴ ቢዝነስ ልጀምር ብዬ አልነበረ? ልጅ ልውለድ ብዬ አልነበረ? ይህን ስራ ልስራ ብዬ ለምን ብላችሁ ዝም ብላችሁ ከምትቀበሉ ዓለምን አጥፉና ከሀሳቡ ጋር ተከራከሩ፣ መርምሩት። የሚደግፋችሁ የሚጠቅማችሁ ከሆነ ውሰዱት። አንዳንድ ጊዜ ግን ግራ ያጋባል። የትኛው ሀሳብ እንደሚጠቅመንና የትኛው እንደሚጎዳን አናውቅም። እዚህ ጋር ነው መንፈሳዊ ኃይል የሚያስፈልገን። መጽሐፍ ቅዱስ ላይ ታሪክ ስታነቡ ይሁዳ ከሄደ በኋላ ሐዋርያት ማንን እንምረጥ ብሎ ከ12ቱ መካከል ሲያደርጉ በዕጣ እንዳደረጉ ታውቃላችሁ። ግራ ገባቸውና ጸሎት አድርገው ከዛ አስቀመጡ። ሲያነሱ ማቲያስ የሚባለው ተመረጠ ማለት ነው። Same way sometimes ብቻችንን ከምንዋጋ በየሃይማኖታችን ፈጣሪን መጠየቅ አለብን። ከብዶኛል፣ ከባድ ስለሆነ። የሚገርማችሁ ሰው የሚጠቀመው የሚጎዳውም በሀሳቡና በምኞቱ ነው። ደስተኛ ሰው ካለ የሚያስደስት ሀሳብ ስለሚያስብ ነው። ውጤታማ ሰው ካለ ውጤታማ የሆነ አስተሳሰብ ስላለው ነው። መንፈሳዊ ሰው ካለ መንፈሳዊ ሀሳቦችን ስለሚያስብ ነው።
As a man thinks on his heart, so is he። ሰው በልቡ እንደሚያስበው እንደዚህ ነው።
Like አንድ ሀሳብ ላይ ብቻ አተኩሮ ውጤታማ እንዲሆን መጀመሪያ ብዙ ነገር መሞከር የለበትም? Like አሁን ለምሳሌ ብዙ ሀሳብ ሊመጣበት ይችላል። ከዛ ደግሞ ደስተኛ የትኛው ነው ደስተኛ የሚያደርገው ብሎ ለመለየት maybe መሞከር ሊኖርበት ይችላል። So እንዴት ነው ትክክለኛውን ነገር የሚያውቀው? አንዳንዴ በመሞከር
ስንት ነገር ነው የሚሞክረው? ስንት ነገር ይሞክራል? 50 ነገር ይሞክራል አንድ ጊዜ።
50 ጊዜ ላይ
You see, አሁን ምንድን ነው?
ለምሳሌ ሶስት ሀሳብ አራት ሀሳብ ሊመጣበት ይችላል።
Exactly.
So እነዛን ነገር የሚያውቀው የትኛው ነው? አንዱ በቃ አንዱ ላይ focus እንዲያደርግ አይደለም?
በጣም አሪፍ። ሶስት ቅድም እኮ ነገሮች አራት ሀሳብ አለው አይደለ? ከአራቱ ሀሳብ የቱ ነው የሚሻለው ብሎ መጀመሪያ ያስብ። አራቱም ጋር መሄድ ስለማይቻል የቱ ከየቱ ይቀድማል፣ የቱን ባሳካው የቱን አገኘዋለሁ።
እሺ።
በእኔ story ልንገርሽ። አንድ ጊዜ community ከገነባው ቲክቶክ እና social media ላይ ደንበኛ ማግኘት ይቀለኛል። ዝም ብዬ እጄ ደንበኛ ከማገኝ መጀመሪያ መረቡን ልስራ። መረቡ ምንድነው? Social media ላይ ማን እንደሆንኩኝ ልታወቅ፣ ሬዲዮ ቴሌቪዥን ላይ ማን እንደሆንኩ መጀመሪያ ሰው ይወቀኝ። Okay፣ ከሚያቀኝ ሰው ውስጥ client የማደርገውን ሰው ማግኘት እችላለሁ። ገብቶሻል? ከማያቀኝ ሰው ውስጥ ገና ሄጄ ምን እንደምሰራ ባወራ አይታወቅም። Already በሰዎቹ በነፃ የሚጠቅም content create አደረኩላቸው። 1 ሚሊዮን follower አለኝ። Okay፣ coaching program አለኝ ስል ይቀለኛል ማለት ነው።
ይሄ ግን አሁን አንተ የምታወራው ተያያዥ ሀሳብ ነው። Like አንድ አንድ ነገር ላይ ነው። በቃ አንተ አሁን አላማህን አውቀህ በዛ ነው። ግን አላማውን የማያውቅ ሰው ለምሳሌ ይኖራል።
በጣም አሪፍ።
ሶስት አራት ነገር ሊመጣበት ይችላል።
ይህንን ደግሞ ልንገርሻ፣ ግጥም ጽፌ አውቃለሁ። የግጥም መጽሐፍ አሳትሜ አውቃለሁ። ዲጄ ሆኜ አውቃለሁ። መድረክ መሪ ሆኜ አውቃለሁ። ፊልም ሰሪ ሆኜ አውቃለሁ። እየጣልኳቸው ነው የመጣሁት ግጥም ስጽፍ።
ስለዚህ እየሞከርክ ነው ማለት ነው።
Exactly. For example ግጥም ጻፍኩኝ አይደለ?
So እየሞከርክ እየጣልክ የሚያስደስትህ ጋር
Exactly. ግጥም ጻፍኩኝ፣ አልወጣልኝም፣ ተውኩት። ፊልም ሰራው፣ አልሆነም፣ ተውኩት። ዲጄ ነበርኩኝ፣ አልሆነም፣ ተውኩት። ግን ዲጄነት ላይ እያልኩኝ ሌላ ነገር እያሰብኩ አይደለም። Of course እንደ አሁኑ clarity አልነበረኝም፣ ግን I was stick እያደረኩኝ ነበር።
አንዱ ነገር ላይ በጣም fully ትሆናለህ ማለት ነው። እዛ ላይ
ለምሳሌ ግጥም የኔ እንዳልሆነ እንትን ላለማለት ግጥም ጽፌ አሳትሜ ተተትቼ አይቼው okay የኔ አይደለም አልኩኝ። ስለዚህ ወደ ቀጣይ ሄድኩኝ።
ጥግ ድረስ ትሄዳለህ ማለት ነው።
Exactly. እዛ ጋር ግን ስሄድ የደም ጠብታዬን ሳልሰጥ አጭ ብዬ ገና ጀምሬ አይሆንም ካልኩኝ በምን ሊሆን ይችላል? Guess what? Motivation ኑ ላይ ግን ባም ይኬም መጣልኝ፣ የኔ እንደሆነ ገባኝ። How ካልሽኝ ያስደስተኛል። ለብር ብዬ ለእውቅና ብዬ የማደርገው ጉዳይ አይደለም። ዓለም ላይ ያለው ብር ሁሉ የኔ ቢሆን ነገ ጠዋት ተነስቼ motivation እሰጣለሁ፣ ሰውን አስተምራለሁ፣ retreat አዘጋጃለሁ፣ ስልጠና አዘጋጃለሁ። ለምን ካልሽ በቃ አምላክ እዚህ ምድር ላይ እኔን ሊጠቀም የሚችለው በዚህ መንገድ ነው። በሙዚቃ አይደለም፣ በስዕል አይደለም፣ በግጥም አይደለም። በዚህ መንገድ ነው እኔን ሊያገለግል የሚችለው። How ካልሽ ሰላም ይሰማኛል፣ ሰላም ይሰማኛል። Confidence ም ደግሞ አለኝ፣ confidence ም አለኝ ማለት ነው። ስለዚህ አሁን ምንም ይሁኑ፣ ገና ጀማሪ ይሁኑ፣ መሀል ላይ ይሁኑ፣ መጨረሻ ላይ ይሁኑ፣ እርጅና ላይ ይሁኑ፣ ባመኑበት ነገር ላይ ይጽኑ ነው። ከዛስ ካልሆነ ይቀበሉት። በቃ ቅድም እንዳልኩት እኮ ጸሎት አድርገው ፈጣሪን ጠይቀውት ካልሆነ በቃ አልፈቀደም ብለው መቀበልና ወደ ቀጣዩ መሄድ አለባቸው። At least ሞክረዋል። አየሽ፣ ሳንሞክር እያቆምን ነው እያልኩሽ ነው። በሀሳብ ብቻ ጥይቱን ተኩሰን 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 ሳንሰራ ቀኑ አለፈ እያልኩሽ ነው። አራት ነው። ከአራቱ አንዱን እናድርግና ካልሆነ ወደ ቀጣይ እንሂድ፣ ካልሆነ ወደ ቀጣይ እንሂድ። መጠየቅ አለብን። በቃ ሀሳብ ተገድቦ እንዲመጣ we have to ask። አብዛኞቻችን ለዚህም ትኩረትም አንሰጥም። አንዳንዴ ጥበብም ስለሌለ ነው። እንግዲህ ምንም ማድረግ አይቻልም። በቃ የአለማወቅ ጥግ፣ ሰው ካላወቀ በቃ ምንም ማድረግ አይቻልም አንዳንድ ጊዜ ማለት ነው። አሁን የምናወራውን ነገር ስለዚህ ነገር የሚያውቁ ሰዎች ይረዱታል ዋጋውን። ማያውቁ ሰዎች ግን ዝም ብሎ ጨዋታም ሊመስላቸው ይችላል። መጠየቅ ፈጣሪ እንዲወስንልን መጠየቅ መቻል አለብን ማለት ነው። ምክንያቱም አንዱን ጀምሮ ሌላ የሚተው ሰው ባካና እየሆነ ይመጣል፣ ውጤት አልባ እየሆነ ይመጣል። ምንም አይኖረውም። እድሜውን ይጨርሳል። ጓግቶ ጓግቶ የአይን አዋጅ ሆኖለት አቅዶ አውርቶ አስቦ ምንም ውጤት ሀብትም አይኖረውም፣ ንብረትም አይኖረውም፣ መንፈሳዊነትም አይኖረውም። አንዳንድ ጊዜ አእምሯችን እኮ በሀሳብ ይሞላል። ለምሳሌ አሁን ህዝቡ በጣም እየተጨነቀ ነው። እኔ አሁን lately ያየሁት ነገር ሀብታሙም ድሃውም ጭንቅ እያለው ነው። ብር ያለውም ይጨነቃል። ፋብሪካ ያለው መጥቶ ማን ይዟል ምን ላደርግ ነው ይላል። እንደኔ ድሃውም ገና የሚጀምረው መጥቶ ምንድን ነው ይላል። ምንም የሌለውም ስርዓቱም በቃ ጭንቅንቅንቅንቅንቅ እያለ ነው። አጋንንት ሰዎችን የሚያስጨንቁት በሀሳብ ነው። By the way አንዳንዴ በሃይማኖታችን መገሰጽ አለብን። በቃ ማባረር አለብን። በጣም የሚበላ ኖሮ የሚጠጣ ኖሮ ስራ ኖሮ እንደው ምንም ነገር ባይኖረን እኮ ፈጣሪ ኖሮ በማይረቡ ሀሳቦች እንጨነቃለን። ለምንድን ነው አጋንንት አእምሯችንን የሚያጠቁት? This is very good question። ለምንድን ነው በሀሳብ የሚያጠቁት? ነፍሳችን ልክ እንደ ነጭ ወረቀት ነች። የምትሰራውን ስራ፣ እውቀት ያላትን ስራ፣ ዘላለማዊውን ስራ፣ አላማውን መጀመሪያ ነጭ ወረቀት ላይ ንጹህ አድርጋ መጻፍ አለባት። ከማድረጓ በፊት፣ ከመስራቷ በፊት በአእምሮዋ ሰሌዳ ወይም ደብተር ወይም ወረቀት ማድረግ የምትፈልገውን ግልጽ አድርጋ መሳል አለባት። Blueprint ኡን ማስቀመጥ አለባት። እሷ እንዳታስቀምጥ ግን አጋንንት ይመጡና የራሳቸውን ሀሳብ ወረቀቱ ላይ ያስቀምጣሉ። እንደዚህ አድርገሽ፣ በዚህ ገብተሽ፣ በዚህ ወጥተሽ፣ ይሄን ሰርተሽ፣ ኃጢአቱን ጽድቅ አስመስለው፣ ውሸቱን እውነት አስመስለው፣ ብርሃኑን ጨለማውን ብርሃን አስመስለው ይዋሹናል። ከባልሽ ጋር ተፋተሽ፣ አምፀሽ፣ ሰክረሽ፣ ይሄን ስራ ትተሽ፣ ጥሩ ስራ እኮ ነው። ይሄን እግር ኳስ አይተሽ ይነግሩሻል። ያንቺ ነፍስ ትዝልና ትደክምና will power ነፃ ፈቃዷን ታጣና እነሱ ያሏትን ነገር ታደርጋለች። ክቡራትና ክቡራን፣ እስቲ ራሳችሁን ጠይቁ። የወደዳችሁትን ነገር እያደረጋችሁ ነው? ይጠቅመኛል ብላችሁ የሚያስባችሁን ነገር እያደረጋችሁ ነው? አንድ ወዳጄ ትናንትና፣ አንድ ደንበኛ አሜሪካ ነገር ከእሷ ጋር እያወራሁ፣ እሷ የምትፈልገው ሌላ ነው። የሄደችው ከዚህ ሀገር ነው። የምትኖርበት ባህልና እሷ ያለችበት ባህል ይለያያል። እና አይኗ እያየ ካልሆኑ ሰዎች ጋር መዋል ጀመረች። እግዚአብሔር የለም ብለው ከሚያምኑ ሰዎች ጋር መዋል ጀመረች። እባብ አስቦታ ከተነቀሱ ሰዎች ጋር፣ ከግብረ ሰዶማውያን ጋር ቤታቸው ሄዳ መብላት፣ ከእነሱ ጋር መተኛት። እንዲሁም አለች፣ ወንድ ጋር ከመሆን ግብረ ሰዶም ወንድ ጋር መሆን ይቀለኛል አለች። ከዛ ማጨስ ጀመርኩኝ፣ መጠጣት ጀመርኩኝ፣ weed መንፋት ጀመርኩኝ እና ውስጤ ሰላም አጣ አለች። ይኸው ልጅ ገንዘቤ ችግር የለውም፣ ትልቅ ስራ ቦታ ነው የምትሰራው፣ ብር ታገኛለች፣ ቤት አላት። በቃ ዛሬ ካላገኝ ካላዋራኝ ሞቼ እገኛለሁ ብላ ነው የመጣችው። በቃ ሰላሜን አጣው፣ እረፍት አጣው፣ እረፍት አጣው። Okay፣ የምታደርጊውን ነገር ትወጂዋለሽ? አልወደውም። አንዳንድ ጊዜ አለች፣ በጣም ያስገረመኝ ነገር፣ እነዚህ ግብረ ሰዶማውያኑ አለች፣ እኛም እናምናለን ከምንላቸው ሰዎች የተሻለ ስራ ይሰራሉ፣ ደግ ይሆናሉ አለ። መልካም ስራ ይሰራሉ እና ያናደኛል። ኢትዮጵያ እንገዳደላለን፣ እነዚህ ሰዎች ግን ደግ ይሰራሉ። አይገርምሽም? ሰይጣን ነው ደግ የሚያሰራው። ገብቶሻል? ወደዛ ስቦ ስቦ ጎትቶ እንዲወስድሽ አውቆ እነዚህ ሰዎች ደግ አይደሉ፣ እነዚህ ሰዎች መልካም አይደሉ፣ እነዚህ ሰዎች ጥሩ አይደሉ ይልሻል። ደግነቱ ራሱ ምንድን ነው? ሃይማኖትሽን እምነትሽን ከውስጥሽ እንድታወጪ ነው። ምን ይሰራል? አንድ ሰው እኮ መልካም ነገር ቢያደርግ ለአምላክ ፍቅር ከሌለው ምን ይሰራል? ቢሰጥ ራሱ እኮ ለአምላክ ፍቅር ብሎ የሚሰጥና ለመታየት ብሎ የሚሰጥ፣ ፈጣሪን ስለሚወድ ብሎ አምላክ ሀገሩን የሚወድና ዝም ብሎ ለ show ብሎ የሚወድ አስመሳይ ውዳሴ ከንቱ የሚፈልግ ሰው ነው። ሀሳቧን ግን ሰረቀው ማለት ነው። ልጅቱ ኢትዮጵያ ሆና የነበራት የልጅነት ሰላሟን ናፈቃት። እንቅልፌን አልተኛም። ጠዋት ተነስቼ ድሮ በሰላም ምውለው ሰው ወይ ሲጋራ ወይ weed መሳብ አለብኝ፣ ክለብ ምናምን መውጣት አለብኝ። ራሴን አጣሁት፣ motivation ኔን አጣሁት እና ውስጤ ውስጥ ሁለት ማንነት አለ አለች። የሚገርም ነገር፣ ግብረ ሰዶማውያኑ ቤት ሄጄ እዛ ስተኛ ምናምን ያለው ማንነት ያለ እና ልክ ደግሞ ቤቴ መጥቼ ብቻዬን ስሆን የምታስፈራኝ፣ የምትወቅሰኝ፣ ተመለሽ የምትለኝ ማንነት አለች። የቱን ነኝ እኔ? እና እግዚአብሔር ስለምን ተወኝ? እንዴት ይተወኛል? መች ተወሽ? አልተወሽም እኮ፣ ግን እንዴት ተወኝ? ይሄ ራሱ ሀሳብ በጣም ከባድ ነው። ቢተውሽም አተነፍሽም፣ ቢተውሽ ደምሽ አይዘወርም፣ ቢተውሽ አትራመጅም፣ ቢተውሽ ትሞች ነበር። አልተውሽም። እድል እየሰጠሽ ነው። ሁል ጊዜ እንደ አይን ብሌን እያየሽ ነው። Everyone by the way ትቶኛል የምትሉ ሰዎች ካላችሁ አንዳንድ ጊዜ ችግር ውስጥ ነው ፈጣሪ የሚከታችሁ ስለሚወዳችሁ። እሺ፣ ፈጣሪ በጣም ሲወዳችሁ sometimes ችግር ውስጥ ይከታችኋል። ከስኬት የበለጠ እንደዚች አይነት ልጅ ሆኖ ስኬታማ ከመሆን 10 እጥፍ ስኬታማ አለመሆን በጣም የተሻለ ነው። እንግዲህ ከእሷ የሰማሁትን ነው የምነግራችሁ። ዝም ብዬ የውሸት ታሪክ አይደለም ማወራው። ከእሷ የሰማሁትን ያየሁትን ነው። ቢማሩ ሰዎች ከታሪክ ያለች ቢማሩ፣ በቃ ብር ደስታ እንደማይሰጥ፣ ደስታ የሚሰጠው የሰው ልጅ ሀሳቡ ጸጥ እያለ ሲመጣ ነው። ማስተዋል ይጠይቃል።
የአእምሯችን ሀሳብ መቀነስ ይጠይቃል። አእምሯችን በሀሳብ ሲሞላ እንጨነቃለን፣ እንደበራለን፣ ውስጣችን ይደብረዋል። ቡና ያምረናል፣ ሲጋራ ያምረናል፣ ቲክቶክ ያምረናል። አንዳንድ ሀብታም ከሆነ shop ገብተን ይህንም ያንም እንገዛለን። ውስጣችን ውስጥ ያሉ ሀሳቦች ስላስጨነቁን እኮ ነው። ለምንድን ነው ሰው ዝም ብሎ እንደ ልጅነቱ ደስ ያላለው? ሀሳብ አለ፣ አጋንንት እያጠቁን ነው ማለት ነው። ነፃ ፈቃዳችንን ወስደውታል ማለት ነው። በዚህ case የማሰብ አቅማችን ይነጠቃል። ምክንያቱም ያሰብነውን ነው። ደግሞ ዓለም በቴሌቪዥኗ፣ በሬዲዮኗ፣ በጋዜጣዋ፣ በተለያዩ አጋጣሚ፣ በቢልቦርድ፣ በተለያዩ ታሪኮቿ፣ መጽሐፎቿ አጋንንት፣ ክፉ ሰዎች፣ ክፉ መሪዎች፣ ነጋዴዎች አእምሯችንን ይቀርጹታል። እኛ ሳናውቀው እነሱ የፈለጉትን ሀሳብ በእኛ አእምሮ ይጨምሩና እነሱን የምናገለግል ባዶ ቆርቆሮ ሮቦቶች እየሆንን እንመጣለን ማለት ነው። ስለዚህ ብርቱውን ሰው፣ ጠንካራውን ሰው፣ ሀገሩን፣ ሃይማኖቱን፣ ፈጣሪን የሚወደውን ሰው ሰይጣን ጉልበት የሚያሳጣው ሀሳቡን በማስለቀቅና ወይም ብዙ በማስደረግ ነው። የሚጠቅመውን ሀሳብ ከማይጠቅመው ጋር ድብልቅልቅልቅልቅ ያደረገውና ሰውየው ግራ ይጋባል። ስለዚህ ሽባ ይሆናል። ጠዋት ተነስቶ ምን ማድረግ እንዳለበት አያውቅም። ለምን? ሀሳቦቹ ጌታዎቹ ይሆናሉ። ሀሳቦቹ አለቆቹ ይሆናሉ። በዚህ ብትሄድ እንደዚህ ይሆናል፣ በዚህ ብትሄድ እንትናን ታገኛለህ፣ በዚህ ብትሄድ አውሬ ይበላል፣ በዚህ ብትሄድ መንግስት ያስራል፣ በዚህ ብትሄድ ሰዎች ይተቹሃል፣ በዚህ ብትሄድ ግብር ይዛል፣ በዚህ ብትሄድ auditing ይሆናል፣ በዚህ ብትሄድ ትታመማለህ፣ በዚህ ብትሄድ እንደዚህ ይልና የአምላክን ንጹሕ ብርሃን አሳጥቶ በፍርሃት ሰንሰለት እስር አድርጎ ውጤታማ ሳይሆን 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50፣ 60፣ 70 ዓመት ሆነም እያደመጥክ ሊሆን ይችላል። The problem is ሀሳብን መጀመሪያ ነፃ አውጣ። ሀሳብን ንጹህ ይሁን፣ ሀሳብ clear ይሁን። ምንም ነገር አድርግ። አምላክ የሚረዳ ራሱ በሀሳብ በምርጫ ላይ ነው ፈጣሪ ራሱ የሚረዳ። ጅል ማለት ምን ማለት እንደሆነ ታውቃላችሁ? ጅል ማለት የሚጠቅመውንና የማይጠቅመውን ሀሳብ ለይቶ ማያውቅ ሰው ማለት ነው። ጅል ማለት ምን እንደሚጠቅመውና ምን እንደሚጎዳው ባለማወቁ የተነሳ የማይጠቅመውን ነገር ያደርጋል። ብልህ ከሆናችሁ ብልጥ ደግሞ ምንድን ነው? እዚህ ዓለም ላይ የሚጠቅመውን ነገር ድብን አድርጎ ያውቃል። Sorry፣ የሚጠቅመውን ነገር ድብን አድርጎ ያውቃል። ማን ጋር ቢውል፣ ምን ቢያነብ፣ ምን ቢሰራ ገንዘብ እንደሚያገኝ፣ ህንፃ እንደሚያገኝ፣ ስልጣን እንደሚያገኝ፣ ዝና እንደሚያገኝ ድብን አድርጎ ጥንቅቅ አድርጎ ያውቃል። እና ያን ነው የሚያደርገው። ብልጥ ሰው ሀሳቦቹን ይመርጣል። ጅል ሰው ደግሞ ምን እንደሚጠቅመውና ምን እንደሚጎዳው አያውቅም። ብልህ ሰው ደግሞ አለ። አየሽ፣ ምድር ላይም የሚጠቅመውን ነገር የሚያውቅ፣ ከምድር አልፎ ያለውን የአምላክ መንግስትንም ደግሞ የሚያውቅ አለ። ምድርን ባላት ክብር የሚያከብራት፣ ገንዘብን በሚገባው ልክ፣ ትዳርን፣ ዝናን በሚገባው ልክ፣ ከመቃብር በኋላና አሁንም ራሱ ጠልቆ የሚገኘውን የአምላክን መንግስት ደግሞ በሚገባው ልክ ከፍ አድርጎ የሚያስብ፣ የነፍሱን ጥበብና እውቀት ማስተዋል የሚይዝ፣ ለህዝቡና ለሀገር ለወገኑ ለአምላኩ መልካም ነገር የሚያደርግ፣ በምድር ሲመላለስ ብርሃኑ በሰዎች መካከል የሚያበራ ብልህ ሰው ደግሞ አለ። ሰው የሚወድ፣ ሰው የሚረዳ፣ spiritual አሰራር understand ያደረገ ሰው አለ። የቱ ጋር ነኝ ያለ ነው? ሞኞች ነን። አብዛኞቻችን ሞኞች ነን፣ ጅሎች ነን። የእውነት ይህን በግልጽ አወራለሁ። ጅሎች ነን። አብዛኞቻችን ጅሎች ነን። ለምን ቢባል Okay, look.
እንዴት እንደዛ አልክ? ምክንያቱም አንዳንዴ የማወቅና ያለማወቅ ጉዳይ ብቻ ሳይሆን እያወቀን አናደርገውም።
Imagine ለምሳሌ እንበይና ለአንድ ኢትዮጵያዊ ወጣት ቁጭ ብሎ የእንግሊዝ እግር ኳስ እየከመኮመ፣ የሬዲዮ ፕሮግራሙን እየሰማ፣ ኢንተርኔት ላይ bet እያደረገ መኖር ነው የሚጠቅመው ወይስ ደግሞ በተገቢ ጉዳይ ዓላማውን አውቆ ጠቃሚ መጽሐፍ አንብቦ ቢዝነስ ጀምሮ ጸጋውን ቢከተሉ የሚጠቅመው?
አሁን ያልከው ሁለተኛውም ማለት ነው።
ሰው ግን አብዛኞቹ የኢትዮጵያን ወጣቶች ምንድን ነው የምናደርገው? ግን ተመልከች።
ተቃራኒውን ነው። ግን ያውቃል እኮ ያ ሰው ያውቃል፣ ግን ደግሞ ማድረግ ላይ ሲመጣ ይከብዳል።
ቢያውቅ ቆይ ቆይ ቆይ። No.
ዲሲፕሊን እና comfort zone ይመስለኛል ያለችው፣ ያወቀ ማድረግ የማይችለው ዲሲፕሊን ይጠይቃል። አሁን የምትለው ነገር እኮ ማለት ነው like የሚጠቅመን ሀሳብ ለማሰብ ማለት በጣም እንትን ይጠይቃል፣ ዲሲፕሊን ይጠይቃል።
አንድ ሰው
በጣም ከብዙ comfort zone መውጣት ያስፈልጋል።
ይኸውላችሁ በህይወታችሁ በጣም ወሳኝ ነገር ልንገራችሁ። አንድን ነገር አንድ ሰው አወቀው ሲባል አስቦ አምኖ አድርጎ ውጤት ካመጣው ነው አንድ ሰው አንድ ነገር አወቀ የሚባለው። የሀሳብ ማወቅ ብቻ አይደለም። አንድ ሰው አንድን ነገር አውቋል ሲባል ያን ነገር አድርጎ ሰርቶ አስቦ ውጤት ካመጣ ያን ነገር ያውቃል ይባላል። ስላወራ ያውቃል አይደለም፣ ስላሰበ ያውቃል አይደለም። ስለዚህ ቁጭ ብሎ በእንግሊዝ እግር ኳስ ጊዜውን እየገደለ ያ ልጅ ያውቃል ብትይ no፣ አያውቅም።
በ theory ደረጃ አይሆንም ማለት ነው።
ነው የሚያውቀው። So that ይህን ስትቀይሪ ብዙ ስላነበብሽና ስልጠና ስለወሰድሽ ስላወራሽ አትኮሪም። አይ ውጤት አምጥቻለሁ ወይ? ውጤት አምጥቻለሁ ወይ? አቤት እግዚአብሔር ከሰማይ ሆኖ ይሄን ምድር ሲያይ እንዴት እንደምናቃጥለው አንዳንዴ ሳስብ፣ እንዴት ርር እንደምናደርገው፣ እንዴት እንደሚያፍርብን ወይም ደግሞ እንዴት እንደሚያዝንልን። Every single day ከመሐሪውና ከደጉ፣ ጥሩ ከሆነው፣ ከብርቱ፣ ከኃይለኛው፣ ከገናናው አምላክ በላይ የማይረባንን የሚገለንን ሰይጣን እንመርጣለን። ከአምላክ መንግስት በላይ ምድርን እንመርጣለን። ከሰዎች በላይ ብር እንመርጣለን። እውነትን ከሚያወሩ ሰዎች በላይ የሚዋሹልን ሰዎችን እናደንቃለን። I'm sorry to say this። አሁን የሚታየው የኢትዮጵያ እውነታ ያ ነው። የልጆቿ እውነታ ያ ነው። አሁን የሚታየው ሰዎች፣ አስተማሪዎች እውነታችን ያ ነው። ዓለም ላይ ያለው ነገር ያ ነው። Every single day እንነሳና የማይረባንን ነገር እንመርጣለን። አሁን በዚህ ሰዓት ላይ ሬዲዮኖችን ብትሰሚ፣ እየፈረድኳቸው አይደለም። እንትና እንደዚህ አድርጎ በዚህ ገብቶ በዚህ አወጥቶ በዚህ ገብቶ ስትይ ከሀገሪቱ ጋር ምንም አይገናኝም። ከልጆቹ ቀጥተኛ ዓላማ ጋር ምንም አይገናኝም። It's just a distraction። ግን ስፖንሰሮች ያሉት እዛ ላይ ነው። ወጣቱ ትኩረቱ ያለው እዛ ላይ ነው። ገቢው ያለው እዛ ላይ ነው። I'm sorry to say this. And ምን አገኘ? እንኳን ተመልካቹ ያን የሚያዘጋጀው ሰውዬ ራሱ purpose ኡ ካልሆነ፣ ለብር ብሎ ቢሰራ ከሆነ መጨረሻ ላይ ሲያረጅ ይሞተዋል። ምን የእነዚህን የፈረንጅ እግር ኳስ ማውራቴ ማውራቴ መጨረሻ ላይ ምንድን ነው የሰጠኝ? ከመሬት አልፎ ያለው ህይወት ላይ አስገብቶኛል ብሎ ሲያስብ አብዛኞቻችን ንፋስ ላይ ነው ያለነው፣ ከኛ ጭምር ማለት ነው። ብልህ መሆን ያስፈልጋል። You gotta know this. At least እንደው እሺ ብልህ ባትሆኝ እንኳ ብልጥ ሁኚ። I mean ለቤተሰብሽ ደህና ገንዘብ ስሪ፣ ቢዝነስሽን አሪፍ አድርጊ። በቃ ውጤታማ ሰው ይሁን። እንደው እሺ ተይው፣ በቃ እንደው እግዚአብሔር መንግስት ሩቅ ነው አይደል? ተይው በቃ ፍቅሩ አልገባሽም፣ እሺ ተይው እስቲ ይሁን፣ ይቅር ይበለኝ እንደዚህ ስላልኩኝ። ግን at least እንኳ እሺ ለምን እቺ ልጅ አሁን ቅድም ያልኩሽ ልጅ ምድር ላይ ስኬታማ ስለሆነች ነው። በወር ሚሊዮን ብር ተቀጥራ ስለምታገኝ ገባት። ግን እንዳልሆነ አሁን እንደኔ ያለው ደሃው አይገባው፣ ብር ውስጥ መፍትሄ ያለ ይመስለዋል። ግን እሷ አሜሪካን ሀገር ውስጥ በጣም ትልቅ የመንግስት መስሪያ ቤት ውስጥ እየሰራች በምድር ላይ ስኬታማ ስትሆን ለካ መልሱ ያ እንዳልሆነ ገባቸው። ብልጥ ስትሆኚ ብልጥነት መልሱ እንዳልሆነ ይገባሻል። ግን መጀመሪያ መሆን አለብሽ። ጅሎቹ በቃ የሰይጣን መጫወቻዎች ናቸው።
በመንገድ ላይ ያለ ሰው አሁን ለምሳሌ ውጤት ስንል ውጤት ነው አንድ ሰው የሚያውቀው ምናምን እያልክ ነበር እና መንገድ ላይ ያለም ሰው ሊኖር ይችላል።
እሺ።
Like አሁን ለምሳሌ አያውቅም ማለት እንችላለን እሱን። ለምሳሌ ውጤት ስለሌለው አሁን ላይ ወይ እያደረገ ያለው ነገር tangible የሆነ የሚታይ ውጤት ከሌለው አያውቅም ያ ሰው ማለት ይቻላል።
ሀሳቡ Of course.
At least በትግል ላይ ያለ ሰው ቢሆን ለምሳሌ እየሞከረ እየጣረ ያለ ሰው ቢሆን for example።
ሁል ጊዜ መንገድ ላይ ነው። By the way መንገዱ is everything። ውጤት ብሎ ነገር የለም life ላይ። It's always journey ነው ያለው። የምናስበው ምንድን ነው? እንለፋለን፣ እንደክማለን፣ ብር እናገኛለን። ከዛ በኋላ ኡፍ ብለን ከዚህ በኋላ እንኖራለን። የለም፣ the journey። ለምሳሌ ይህን ነገር ዛሬ ሰማ አይደለ ሰውየው ሀሳቡን ከማጣት ይጀምራል። ያ ውጤት ነው። አየሽ፣ ከማመን ይጀምራል። ያ ውጤት ነው። ፕላን ከማውጣት ይጀምራል። ያ ውጤት ነው። የሚሄድበትን ቦታ ከማወቅና every single day ከመጣር ይጀምራል። ውጤት ነው። ሻለቃ ኃይሌ ገብረስላሴ ምን ሲሉ ሰምቻቸዋለሁ። እኔ አሉ ብዙ ውጤት በማምጣት አይደለም፣ ምን ያህል ደክሜያለሁ ለፍቻለሁ ነው። በቃ አይምጣ ውጤቱ ገደል ይግባ ሲፈልግ። ምን ያህል ጥሬያለሁ፣ ምን ያህል ለፍቻለሁ፣ ምን ያህል ደክሜያለሁ። በቃ ያ ያረካል። አንዳንዴ ስራው ራሱ ደግሞ ያረካል። መቼ ካልሽ ምኞቱ ትክክል ከሆነ ምኞቱ ስራውን ይቀድሳል። ራስ ወዳድ የሆነ እኔ ብቻ ልደግ የሚል ሰውና አይ በቃ እኔ ብቻ ለምን አድጋለሁ፣ በቃ አሉ እኮ ሰዎች እኮ አሉ። ግን እኔ ብቻ ለምን አድጋለሁ፣ በቃ ሰውንም ማሳደግ አለብኝ፣ ሀገሬን ማሳደግ አለብኝ፣ ህዝቤን፣ መንግስቴን፣ ዓለምን፣ አፍሪካን መርዳት አለብኝ ብሎ ሰው ሲያስብ በሀሳቡ ራሱ አምላክ መንፈስ ቅዱስ መጥቶ ይደግፈዋል። ምኞቱ ይቀድሰዋል። ምኞቱ ያግዘዋል።
ከአድማጫችን የመጡ ጥያቄዎች አሉ። በህይወቴ ውስጥ የገጠመኝን ችግር ለሰው እንዳዋየው በተደጋጋሚ ውስጤ ይገፋፋኛል። ሰው ቢረዳልኝ እላለሁ፣ ነገር ግን መናገሬ ምንም እንደማይፈጥርልኝ አውቃለሁ እና ግን ውስጤ ያን እንዳደርግ መገፋፋቱ ግራ ይገባኛል። የኢጎ ፍላጎት ይሆን ወይ?
ትክክለኛ ሰው ከሆነ ከዛ ሰው ጋር ብታወራ ማይፈርድ የሚረዳ ሰው ከሆነ፣ እኛ ለምሳሌ retreat አለን። በዚህ አጋጣሚ በሚቀጥለው ሳምንት እንሄዳለን ወደ አርባ ምንጭ። ሰዎች እንዲያወሩ እናደርጋለን፣ እንዲነጋገሩ እናደርጋለን። ፍርጃ የሌለበትን environment እንፈጥራለን። አንተ ችግርን ስታወራ የአንተን ችግር አይተው ይፈርድብህ ሰው ከሆነ አቁመው፣ I mean አትንገር። ግን የሆኑ ሰዎች አሉ ያንተን ህመም መረዳት የሚችሉ ሰዎች አሉ። ያንን ስታወጣው ውስጥ ይተነፍሳል ማለት ነው። ውስጥ መታመቅ የለበትም። ሀሳብና ስሜቱ መውጣት መቻል አለበት። እሱ ካልሆነ ደግሞ ማስታወሻ ላይ ቁጭ አድርግና ጻፈው። ዝም ብለህ አውጣው አውጣው አውጣው፣ ድብን አድርገህ ጆርናል አድርገውና አውጣው፣ ይወጣልሃል። ካልሆነ ደግሞ አምላክ ፊት ሂድና ጸሎት አድርግ፣ ጸሎት አድርግ፣ ይለቅልሃል። ጸሎት አድርግ። ጸሎት ስታደርግ ይለቃል። Sometimes ከራስህ ጋር ማውራት ትችላለህ፣ መስታወት እያየ ማለት ነው። እንደዚህ የምታደርግ ከሆነ ሀሳብን ማስተካከል፣ ስሜትን ማስተካከል በጣም ይቻላል። ግን concept ምንድን ነው? ራሳችሁን ጠይቁ። እኛ አሁን ትንሽ ነገር አውርተናል፣ ብዙ አላወራንም። ሀሳቤን ወደምሰራበት ስራ እንዴት መውሰድ አለብኝ ብላችሁ ጠይቁ። እንዴት ጥቂት ጠቃሚ ብቻ በየቀኑ ውስጥ እያደገ የሚሄድ ሀሳብ እንዴት ላድርግ ብላችሁ ጠብቁ። ከዛ ግን በዘለለ ስልጠና ከፈለጋችሁ ነፃ ስልጠና አለን። እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት ቦሌ በማንያዘዋል እሸቱ ግቢ መገኘት ትችላላችሁ። I mean ግቢያችን በጣም ሰላም አለው። Health ጁሶች አሉ። ደስ የሚል አገልግሎት አለን። መታችሁ check ማድረግ ትችላላችሁ all the time። እኛ ከልብ አድርገን እናመሰግናለን። ቀሪ አዝናኝና አስተማሪ የጄኤፍኤም 107 ፕሮግራሞች ይቀጥላሉ። ማንያዘዋል እሸቱና ዶክተር ለዋም እንዲሁም የደም መኮንን ነበረን። በጣም ሰላም ያለበት፣ ሀሳባቸው የጠራበት፣ ውጤታማ የምትሆኑበት weekend እንዲሆን እንመኛለን። እግዚአብሔር አምላክ ይስጥልን።